ንስር አሞራ ብዙ ጊዜ ባንመራመርም የጥናቱ ባለቤቶች ወይም ደግሞ የጥናቱ ባለቤቶች ቅርበት ባይኖረንም ብዙ ጊዜ ስለ አዋፋት፣ ስለ ወፎች፣ ስለ የዱር አራዊትና እንስሳት የተለያዩ ጥናታዊ ጽሑፎች ሲቀርቡ በሃይማኖት ሰባኪዎችም በፖለቲከኞችም ዘንድ እንደ ምሳሌ የሚነሳው ንስር አሞራ ነው። ንስር አሞራ እድሜው በገፋ ጊዜ ወደ ጤንነቱ አገግሞ እንደ አዲስ ተወልዶ ለመነሳት፣ እንደ አዲስ አደንና ጥቃቱን ለመጀመር የተጎሳቆለና የደከመ ሰውነቱን ከመንቆሪያው እስከ ጥፍሩ፣ ከክንፎቹ እስከ አካሉ ላይ ባሉት ላባዎች በአጠቃላይ ታድሶ ማድረግ ስለሚኖርበት ከዓመታት ቆይታ በኋላ ጥቅጥቅ ወዳሉ ደኖችና አለት ወዳለበት ስፍራ ከሰማይ በከፍተኛ ፍጥነት መጥቶ ይመሽጋል። እዛ ውስጥ ቁጭ ካለ በኋላ ይሄ የፊት ለፊት የአፉን ጠርዞች፣ የጥፍሮቹን፣ በሰውነቱ ላይ በክንፉ ላይ ያሉ ላባዎችን በሙሉ ለ6 ወር እስከ አንድ ዓመት እንግዲህ በጾም በጸሎት ማለት ይቻላል ውስጥ እያራገፈ ይከርምና እንደ አዲስ generate አድርጎ አዲስ መንቆሪያ ነው የሚባለው ጥፍር፣ አፉ ላይ ያለውን እንደዚህ ሹሎቹን፣ ክንፎቹን፣ ምኑን ታድሶ ይወጣና ከሰውነቱ ከ50% በላይ ክብደቱን ቀንሶ እጅግ በጣም ሾቆ ከሰውነት ገላ ወጥቶ ሰው ቢሆን ወደ አዲስ አደን ይወጣና ሰውነቱን ይመልሳል። እንደ አዲስ ወጣት በአዲስ የሰውነት የማጥቂያና የማደኛ የአካላት ክፍሎቹ በጥንካሬ ይመጣና አዲስ ህይወት ይጀምራል። ከዛ በኋላ ደግሞ ለብዙ ዘመናት በዛ መልክ ይኖራል። አርሴናል በጉዳት የተጎዱ ተጫዋቾቹን ህመማቸውን አስታሞ፣ ህመማቸውን ጠግኖ፣ ከሜዳ የራቁትን አስታሞ ወደ ሜዳ ለመመለስ ያደረገው ጥረት በግማሽ ወይም ከግማሽ በላይ ተሳክቶለት በካርድ ከሜዳው ውጭና በሜዳው ከትላልቅ ተጫዋቾች ክለቦች ጋር ባለው ግንኙነት ተሸንፎ ከወትሮ በተለየ ሁኔታ እንደ ደከመው ንስር አሞራ ራሱን ከደን ዋሻ ከሸለቆና አለት መሃል ጥሎ ተነስቶ እንደሚወጣ በአዲስ መልክ ለመውጣት ልጆቹን አስታመው ወደ ሜዳ መልሶ እንደ አዲሱ ንስር 15 ቀን የታድሶ ጊዜ ወስዶ ቅዳሜ ወይ እሁድ ከኖቲንግሃም ፎረስት ጋር ቅዳሜ ጨዋታውን ያደርጋል። ንስር አሞራ በጉስቁልናው ጊዜ በአደን በከረመባቸው ጊዜ ብዙ ፍዳና ስቃይ ስለሚያይ ያንን ረስቶ፣ ያንን አድሶ፣ ያንን ነቃቅሎ፣ ሁሉን ነገር ከላዩ ላይ አራግፎ ሲመጣ ከ6 ወር በላይ ይፈጅበታል። አርሴናልም ከጉዳት፣ ከተጫዋቾቹ ህመምና ከቅጣት በላይ የነበረው መርሃ ግብር ወይም fixture የሚሉት ለአርሴናል የበለጠ ፈታኝ ነበር። በእነዚህ ተደጋጋሚ መርሃ ግብሮች ነጥብ የጣለባቸው፣ የተሸነፈባቸው እንዲሁም ከጉዳት ጋር ተያይዞ ጫና ቡድኑ ላይ እያለ ከፊት ለፊቱ የሚጠብቁት ደግሞ የተሰናዱ፣ በተጫዋች ጉዳት ያልተጠቁ፣ squad ኣቸው ሰፋ ያለ፣ በተቀናቃኝነታቸው ደግሞ በአዲስ መልክ የመጡ ቡድኖች እነ ቦርማውዝ፣ እነ ብራይተን አርሴናልን ለማሸነፍ ብዙ አይቸገሩም ነበር። ያንን ተደጋጋሚ ከሊቨርፑል፣ ከማንቸስተር ሲቲ፣ ከቶተንሃም፣ ከቼልሲ ተደጋጋሚ የነበረው fixture አርሴናል ችግሩን እንዳይከልስ፣ ህመሙን እንዳይፈውስ፣ ችግሩን ወደ ውስጥ ደግሞ አይቶ እንዳያስታግስ ፋታ የሌለው ፕሮግራም በመሆኑ አርቴታና ልጆቹ ተጨንቀው ከርመው ነበር። አሁን እነ ኦዲጋርድም አገግመው ወደ ሜዳ ተመልሰዋል። የፕሮግራሙም ሁኔታ እንደ ባለፉት ጨዋታዎች ጥብቅና በየሳምንቱ የሚወጣጥሩ፣ የሚያስጨንቁ፣ መከራ የሚያበሉና እንቅልፍ የሚነሱ ሳይሆኑ በአንጻራዊነት ካየናቸው እላይ ካሉ ስድስት ቡድኖች በይዘትም በቅርጽም በአቋምም በጥንካሬም እንደ ሌሎቹ የማይፈትኑ ቡድኖች ከፊት ለፊቱ ይጠብቁታል። ይሄ ባለፈው ዓመት ወደ ዱባይ አቡዳቢ ሄዶ ለ21 ቀን ከርሞ ከዛ በኋላ የጎል ውርጅብኝ ክለቦች ላይ እያዘነበ ሲያመጣ የነበረውን እድል እናስታውሳለን። በዚህም የ15 ቀን የታድሶ ለውጥ እንደ ንስር አሞራ ጥፍሮቹን፣ መንቆሪያዎችን፣ አክናፋቱን አራግፎ የታመሙ ልጆቹን ጠግኖ በአጨዋወትም ያለውን ጉድፍና ስህተት አርሞ ከኖቲንግሃም ፎረስት ጋር ይመለስ ይሆን ወይስ ባልተሳካ ሁኔታ 15 ቀኑን ቆይቶ እንደገና ወደ ሌላ ችግርና መከራ ይገባል? እኛ የእረፍት ጊዜን በመጠቀም አርቴታ እየተሻለ ሪከርድ አለውና በዛ በኩል ተሻሽሎ ይመጣል ብለን እንገምታለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ። በሀገራችን እየታዩ ያሉ አሳዛኝ ጉዳዮች ደግሞ እንዳይከሰቱ ከጸጥታ ኃይሉም በላይ የአካባቢያችን የማህበረሰባችንና የሀገራችን ሕዝቦች በስነልቦና በኩል የተሻልንና እንደ ከዚህ በቀደሙ ከፍ ባለ ደረጃ ልናስብና ልንተሳሰብ ይገባል። ጉዳዮች የትኛውም አካባቢ ይከሰቱ፣ በማንም ይከሰቱ፣ እኛ የዚህን አይነት ዘግናኝ ነገር በዜጎቻችሁ ላይ መደረጉ እንጂ ማን ነው ያደረገው፣ ለምንድን ነው ያደረገው ብሎ ጉዳዩን ለማየት የጸጥታ ወይም የህግ አካላትም አይደለንም። ዋናው ነገር ግን ሰው ላይ በማንም የትም መቼም መደረግ የሌለበት ነገር ነው። በእጅጉ እናወግዛለን። በዛ በኩል ያደረጉት ቀዮች ናቸው፣ ነጮች ናቸው፣ ጥቁሮች ናቸው፣ ምስራቅ ናቸው፣ ምዕራብ ናቸው፣ ማን ናቸው አይደለም። የተደረገበት ቢጫ ነው፣ አጭር ነው፣ ረጅም ነው፣ ቀጭን ነው፣ ወፍራም ነው፣ ጠይም ነው፣ እሱ አይደለም። የሰው ልጅ ላይ በአጠቃላይ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ለሀገራችን የትም ይደረግ ነውር ነው። ልጄን የአብራኬን ክፋይ እኔ በዚህ መልክ ማጣት አልፈልግም። አድራጊው እገሌ ነው የሚለው ነገር ዜናው ለእኔ አይጠቅመኝም። የተደረገበት አካል ግን ለእኔ እንቅልፍ ነስቶኛል። ህይወቴን እስከ መጥላት በዚህ ዘመን ላይ ለጉድ የጎለተኝ ብዬ በራሴ እንዳዝን አድርጎኛል። ይህንን የሟች ቤተሰቦች ሳይሆኑ ይህንን ለመታዘብ ያስቀመጠን ህዝቦች ከፈተናው ያመለጥን መስሎን ከታየን ተሳስተናል። ይሄ ትልቅ አገራዊ ተሃድሶ የሚያስፈልግ፣ አገራዊ የድንቁርና አስተሳሰብ እጥበት እንደሚያስፈልግ፣ ከባድ የምክክርና የጸሎት ጊዜ እንደሚያስፈልግ፣ ከባድ የንስሐና የለቅሶ በእንባ የመታጠን ተንበርክኮ በመተናነስ ወደ ሁላችንም ፈጣሪ ወደ ሆነው አምላክ ንስሐ የምንገባበት ወቅት ነው። በምንም ጉዳይ፣ በምንም ጉዳይ፣ በምንም ጉዳይ ማንም ምንም ያድርግ እኔ የቦታው፣ የአቅጣጫው፣ የብሔሩ፣ የማንነቱ፣ የአድራጊው፣ የተደራጊው፣ የፈጣሪው ጉዳዮቹ አይደሉም። አንድ ህፃን ልጅ እድሜውም አይደለም ሰው በዚህ መልክ ለፖለቲካም ጥቅም አይጠቅምም፣ ለብሔር ግጭትም አይጠቅምም፣ ለምንም ጉዳይ አይጠቅምም። እባካችሁ ይሄ ፕሮግራም ብዙ እዛ አካባቢ ወይም ደግሞ በመላ ኢትዮጵያ ተደራሽ ላይሆን ይችላል። የሰማችሁ ሰዎች ግን በላይ የሚሰማን አምላክ አለና ሁላችንም በጋራ ልናለቅስ ይገባል። እኔ በበኩሌ ከማንም ኢትዮጵያዊ የተለየ ሳይሆን ልጆቼን እዛ ቦታ ላይ ተጋድመው በዛ መልክ ነው ያሰብኩት። ሁሉም ኢትዮጵያዊ በዛ መልክ ያስባል። ይሄ ማንንም ለማጥቃት፣ ማንንም ለመውቀስ፣ ማንንም ለማሳዘን ሳይሆን በእኛ አገር በዚች ምድር ላይ መደረጉ ሁላችንንም ከተወቃሽነት፣ ሁላችንም ከተከሳሽነት፣ ሁላችንንም ከተጠያቂነት አያተርፈንም፣ አያድነንም። እኔ በበኩሌ ለዚህ መከሰት ድርሻ አለኝ ብዬ ነው የማስበው። ድርሻ አለኝ። ምን ያህል በማህበራዊ ህይወታችን ላይ ተደራሽ የሚሆን፣ ወጣቶችን የሚያንጽ፣ ማህበረሰቡን የሚገስጽ ምን አስተዋጽኦ አድርጌያለሁ ስል ከወንጀለኞቹ ብዙ የራቀ ስሜት የለኝም። ተጠያቂነት ሁላችንም ላይ አለ፣ ሁላችንም ላይ። ይህ የኛ የተጠራቀመ ውጤት በመሆኑ እጅግ እጅግ በጣም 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 አጥንት የሚሰረስር፣ ቅስም የሚሰብር ድርጊት ነውና ለእኛ ከወንጀል በላይ ነውርም ነው፣ ነውርም ነው። በሁለት ዓለም መና የሚያስቀረን ነውር ነው። አይደገም። የተደረገው ነገር ተደረገ ብለንም እናልፈው አይደለም። ለመርሳትም ጊዜ ይፈጃል፣ ግን አያኗኑርም። ለማናችንም ቅስም ሰባሪ ነው። ለማናችንም። በዚህ መሃል የሚደሰት አንድም ኢትዮጵያዊ አለ ብዬ አላስብም። ከእንደዚህ አይነት ነገር አላህ ይጠብቀን። እንግዲህ የጀመርነውን ፕሮግራም እንቀጥላለን። በየመሃሉ እየሸነቆረን፣ በየመሃሉ እየመጣ እያጎበጠን ለመተያየት በሚያሳፍር ሁኔታ ውስጥ ነው አሁን ያለነው።
የተሻለውን ጊዜ አላህ ያምጣልን። ፓቻ ቀጥል።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ የፕሪሚየር ሊግ ጨዋታ ከ international break መልስ እንግዲህ ቅዳሜና እሁድ ይጀምራል። አንዱ በዘንድሮ የውድድር ዓመት የሊጉን ዋንጫ ለማንሳት ግምት ከተሰጣቸው ክለቦች መካከል አንዱ አርሴናል ነው። የመጀመሪያ ዙር 11 ጨዋታ የአርሴናል ምን ይመስላል፣ ቀጣይ 11 ጨዋታዎችስ ምን ይመስላሉ የአርሴናል የሚለውን እያመዛዘንን መመልከት አለብን። ምክንያቱም የፕሪሚየር ሊጉ አምስተኛ ፈታኝ መርሃ ግብር ባለፉት 10 የውድድር ዓመታት ውስጥ ትልቁን ጨዋታ አርሴናል አድርጓል። በመጀመሪያ የመክፈቻ 11 ጨዋታ። እነዚህን 11 ጨዋታዎችን ስንመዝን ካለፈው የውድድር ዓመት አርሴናል የመጀመሪያ ዙር ጨዋታ ካገኘው ነጥብ፣ ካስመዘገበው ውጤት ጋር ሲነጻጸር፣ በተቃራኒው ደግሞ ቡድኑ በዘንድሮ የውድድር ዓመት ካለበት ውስጣዊ ችግር፣ የተጫዋቾች የዲስፕሊን ጉዳይ፣ የተጫዋቾች የ fitness ችግር፣ ጉዳት ሲጨመር አርሴናል ትልቁን መሰናክል አልፎታል። በውጤትም በተመዘገበው እያንዳንዱ የሜዳ ላይ እንቅስቃሴ። ቀጣይ ግን 11 ጨዋታዎች ካለፉት 11 ጨዋታ ጋር ሲመጣጠን ቢያንስ እንደ ኦፕታ ስታቲክስ የመጀመሪያ የመክፈቻው 11 ጨዋታ የአርሴናል በተለይ ከሜዳውና ከሜዳው ውጭ ያደረጋቸው ተከታታይ ጨዋታዎችን ስንመለከት አርሴናል በሊጉ አንደኛ ጠንካራ ጨዋታ የሚገጥመው ቡድን ነበር ያለፉትን 11 ጨዋታ። በቀጣይ ደግሞ የሚያደርገው 11 ጨዋታ ደግሞ በሊጉ ቀላል የሚባል ወይም እንደ ተጋጣሚው ውጤት ተመልክተው አርሴናል ከሌሎች ተጫዋቾች፣ ይቅርታ፣ ከሌሎች ጨዋታዎች፣ ከሌሎች ተፎካካሪ ክለቦች የተሻለ የጨዋታ ውጤት ሊያስመዘግብ የሚችልበት በአማካይ በጨዋታ 2.6 ነጥብ የማስመዝገብ rate ያለውን ጨዋታ ያደርጋል፣ ቀለል ያለ ጨዋታዎችን ያደርጋል የሚል ያለፉትንና የመጀመሪያውን ጨዋታና የሚመጣውን ጨዋታ እያመዛዘኑ ነው የሚገኙት። አባ፣ አንድ ነገር ስታዘብ ነበር በአርሴናል በኩል እና ይሄን በኩል ይሄን fixture መሻገሩ ቡድኑ ኦዴጋርድ በሌለበት፣ ሳካ ጨዋታ መጨረስ በከበደበት የጉዳት፣ የ fitness፣ የአካል ብቃት ችግር፣ እነ ራይስ በካርድም በጉዳትም ወጣ ገባ እያሉ፣ እነ ሜሪኖ ዘግይቶ የውድድር ዓመቱን በጀመሩበት፣ ሳሊባ በካርድ፣ ካላፊዮሪ በጉዳት፣ ቲምበርም በተመሳሳይ፣ ሌሎች ተጫዋቾችንም እያየን ነው። አርሴናል የተፈራረቀ ከወዲሁ 14 ጉዳትን ባስተናገደበት የውድድር ዓመት እንዴት የእነዚህን ጨዋታ ተሻገረ ብለህ አንዳንዴ አባ ካለፈ በኋላ መልሰህ ስታስብ የሚያስገርም ነው። አሁን አባ በፕሪሚየር ሊጉ የመጀመሪያ ጨዋታዎችን ከሜዳ ውጪ ቀለል ያለው ጨዋታ መግጠም የቻለ ቡድን የሚለውን አባ ይሄ ከተጋጣሚው ክብደት ጋር ሲነጻጸር ሊቨርፑል ከሜዳ ውጭ የተደረጉ ጨዋታዎችን በአማካይ ቀለል የሚሉ ጨዋታዎች እንደ ሊቨርፑል አቅም ሲመዘን ማለት ነው። ለምሳሌ አባ የሊጉ መሪ ነው። ከአርሴናል በ9 ነጥብ ርቋል። 9 ነጥብ ማለት ሶስት ጨዋታ ነው። በፕሪሚየር ሊግ የመጀመሪያ ጨዋታን በሁሉም ውድድሮች ከ17ቱ 15 ጨዋታ ያሸነፈ ቡድን አንድ ጨዋታ ለመጣል በአማካይ 14 ጨዋታ መጓዝ አለበት ይላል አባ። እንዲህ ከዚህ ቀደም በተለመደው በሊጉ የተስተዋለው ከጥንካሬው በመነሳት እና አባ ሊቨርፑል ከሜዳ ውጭ ያደረገውን ጨዋታዎች እንመልከት፣ ሲቲን እንመልከት። አርሴናል ያለፈበት መሰናክል ቀላል የሚባል እንዳልሆነ ለማመዛዘን የሁለቱ ኃያላን ክለቦችን ከሜዳ ውጭ ጨዋታዎችን ስንመለከት ለአርሴናል ጊዜው ፈታኝ ነበር። ያን ፈተና ማለፉ አሁን ላይ ለሚመጣው ጨዋታ የኦዲጋርድ መመለስ፣ የተጫዋቾች ጤንነት መጠበቅ በተሻለ ሁኔታ ቡድኑን ጥሩ ውጤት እንዲያስመዘግብ ካለፈው ጊዜ አሪፍ አጋጣሚ ይፈጥርለታል የሚል ግምት አለ። አሁን የሊቨርፑል የመጀመሪያው ጨዋታ ከሜዳ ውጭ ነበር፣ ኢፕስዊች ታውን፣ ከዛ ወደ ኦልድትራፎርድ ከዩናይትድ ጋር፣ ወደ ሞሊኒው ወደ ተጉዞ ወልቭስን፣ ወደ ሴልኸርስት ፓርክ ተጉዞ ከክሪስታል ፓላስ ጋር፣ የመጨረሻ away game የነበረው ከአርሴናል ጋር ነበር። እነዚህ ጨዋታዎች ውስጥ ሊቨርፑል ከአምስቱ ጨዋታ አራቱን አሸንፏል፣ 12 ነጥብ፣ አንዱን አቻ ወጥቷል፣ 13 ነጥብ። ከ28 ነጥብ ውስጥ 13ቱን ያሳካው ከሜዳ ውጪ ነው። ቀሪ 15 ነጥቦችና ያሳካው በሜዳው ነው ማለት ነው አባ። ስለዚህ አንድም ሽንፈት ከሜዳ ውጭ አላስተናገደም። ነገር ግን እነዚህ ተጋጣሚዎችን ብታይ top seven ውስጥ አልነበሩም አምና ከአርሴናል ውጭ፣ አራቱም ከ top seven ውጭ ናቸው። የሲቲን አባ እንመልከት። ቼልሲ፣ ዌስትሃም፣ ኒውካስል፣ ወልቭስ፣ ቦርማውዝ፣ ብራይተን። በቦርማውዝ እና በብራይተን ተከታታይ ጨዋታ ተሸነፈ። በኒውካስል አቻ ወጣ። የቀሩትን ጨዋታዎች በውጤት ነው ያጠናቀቀው። እነዚህን ነገሮችን አባ ስትመለከት ቼልሲ ከ top seven ቡድኖች ውስጥ አንዱንም አላገኘም። አሁንም አባ ስታይ አርሴናልን ግን እንመልከት አባ። አስቶን ቪላን አገኘ የመጀመሪያ away ጨዋታ፣ ከዛም ወደ ለንደን ደርቢ፣ ከዛም ወደ ኢትሃድ ነው ሄደው። Away ጨዋታዎችን ነው የምነግርህ። ከዛም ወደ ቫይታሊቲ ስቴዲየም፣ ከዛም ወደ ሴንት ጀምስ ፓርክ፣ ከዛም ወደ ስታምፎርድ ብሪጅ ነው የመጣው። ከ top eight ክለቦች ውስጥ ሰባቱን አግኝቷል አባ፣ ሊቨርፑልን በሜዳው ጨምሮ። እነዛ ቡድኖች ግን በተቃራኒው አባ ከ top seven ውስጥ አንዱንም አላገኙም። አርሴናል ግን ከ top seven ክለቦች ውስጥ ሁሉንም አግኝቷል። ይሄ ማለት ከላይ ካሉት አምና በሊጉ ከ1 እስከ 7 የጨረሱትን ሁሉንም ቡድን አግኝቷል። ይሄ የመጀመሪያው ትልቁ መሰናክል ነበር። ሊጉን ለማሸነፍ ደግሞ ከነዚህ ክለቦች ጋር ቀደም ብለህ ጨዋታዎችን የምጨርስ ከሆነ ቀጣይ ጨዋታዎችን ለመወጣት አንደኛ በስነልቦና ደረጃ የምትወስደው የበላይነት አለ፣ እንደ ተጋጣሚክ በሜዳ የሚደረግ advantage አለ። በተጨማሪም ደግሞ የጉዞ ታሪክን አባ የምቀንሰው ከ European football ጨምሮ away ጨዋታዎችን እነዚህ አሁን አባ ስድስት ክለቦች በሁለተኛው ዙር አርሴናልን ሜዳ አርሴናል እነዚህን ተጫዋቾች እነዚህን ጨዋታዎች በሜዳው ነው የሚያደርገው። ትልቁ advantage በሊጉ እኮ አባ ዋንጫ ለማንሳት አስቶን ቪላን ማሸነፍ አለብህ፣ ስፐርስን ማሸነፍ አለብህ፣ ሲቲን፣ ቦርማውዝ፣ ኒውካስል፣ ቼልሲን ማሸነፍ አለብህ። እነዚህ ስድስት ክለቦች ሜዳክ ላይ የሚመጡ ከሆነ አንዱ advantage ነው። ስለዚህ የአርሴናል ዋንጫ ህልም ከወዲሁ እንደሚተነበየው ከዋንጫ ፉክክሩ ወጥቷል፣ 9 ነጥብ በዚህን ሰዓት የራቀ የሚባለው ነገር አሁን ላይ አባ አሳማኝ እንዳልሆነ አንዱ እንደ ምክንያት ለእኔ በግሌ ያየሁት ይህንን ነው። ሁለተኛው ጉዳይ አባ አርሴናል በፕሪሚየር ሊጉ የመጀመሪያ ቡድን ነው ፈታኝ 11 ጨዋታዎችን ያደረገ ብቸኛ፣ እንደ ሌሎች አይደለም። ተፈራራቂ የጨዋታ balance ሳይሆን አብዛኛው ጨዋታ ፈታኝ ነበር። እነዚህን እኮ አባ ከሜዳ ውጭ ያደረገው ነው። በሜዳው ሊቨርፑልን፣ ብራይተንን እነዚህ ሁለት ክለቦችን ስታስብ እንደገና ትልቅ ፈተና ነበር ለአርሴናል። እነዚህን ተሻገረ። አባ ሌላኛው ጉዳይ አርሴናል በእነዚህ 11 ጨዋታዎች ውስጥ 715 ማይሎችን ተጉዟል። በእነዚህ 11 ጨዋታ ከ11 ጨዋታ ስድስቱ away ነበር። በተጨማሪ በዩኤፋ ሻምፒዮንስ ሊግ ሁልጊዜ ወደ ኢጣሊያን ተጉዟል። አትላንታ ቤርጋሞ እና ኢንተር ሚላን ሳንሲሮ የጉዞ ድካም አለ። ከሜዳ ውጭ ነው የተደረገው። በተጨማሪም ደግሞ ቡድኑ አባ በእነዚህ ሁሉ ጉዳዮች ውስጥ ምን አለ? የዲስፕሊን ጥሰት አለ። ትሮሳርድ
አዲስ የተገዙ ተጫዋቾች ደግሞ አገልግሎት ሳይሰጡ በሙሉ ወደ ጉዳት list ውስጥ ገብተዋል። ይሄ አንደኛ አስደንጋጭም ነው፣ ሁለተኛ እንደ ኪሳራም ይታያል። እነዚህ ሁሉ ተደምረው ያለውን ችግር እንደ ደጋፊም የማይታገሱ ከሆነ፣ እግር ኳስን እንደሚያውቅ ሰው ደግሞ የእፎይታ ጊዜ አለመስጠት ተገቢ አይደለም። አዎ፣ ጥድፊያ ደጋፊ ይጣደፋል፣ ችግር የለውም። ነገር ግን አዲስ ክፍተቱን የአምናውን የካቻምናውን ይሞላሉ ብሎ ያመጣቸው ምንም ሳይጫወት ሜሪኖ፣ ካላፊዮሪ ደግሞ ከትንሽ ሜዳውን ተላመደ ተብሎ ቋሚ በሚሆንበት ጊዜ ተጎዳ። ራይስ፣ ትሮሳርድ፣
ሳሊባ።
ሳሊባ።
ሶስቱም best ናቸው።
አዎ፣ ሶስቱም best ከአምና ጀምሮ እነዚህ እያንዳንዳቸው miss ያደርጉት አለ። ከዛ በኋላ ደግሞ ኦዴጋርድ፣ ሳካ፣ ዋይት፣ ማን፣ ቲምበር፣ ዚንቼንኮ አዎ በሙሉ በጉዳት ተሰቃይተዋል። ያም ሆነ ይህ ይሄ የእፎይታ ጊዜ፣ ይህ የ15 ቀኑ የ international break የተመለሱ ተጫዋቾች አሉ። የታዩ ከፍተኛ ክፍተት ያለባቸው ስፍራዎች አሉ። በአዋቂዎች ይተነተናሉ። ለታድሶ በአዲስ መልክ ለመምጣት በቂ ጊዜ፣ የሳካና የዋይት ጉዳት ምን ያህል ደርሷል የሚለው ነገር፣ የቲምበርም አዎ፣ እነዚህን ጉዳዮች ማየት። ከዛ ውጭ ከኤዱ ጋር የሚያገናኛቸው ነገር አለ መሰለኝ። አሁን ከዚህ ከኖቲንግሃም ጋር ባለው ጨዋታ እስኪ እሱ ላይ ትንሽ
እሺ፣ በኖቲንግሃሙም ጨዋታ እኮ አባ ቅድመ ጨዋታ ግምገማ ነገም ስለምናደርግ የምናነሳው ሀሳብ አለ። እኔ አባ የጉዞውን ጉዳይ ላጠቃልልና ይሄ የኤዱንን ጉዳይ አንድ የሚያያይዘው አዲስ ነገር አለ። በተጨማሪም አባ 700 ምናምን ማይል የተጓዘው ቡድን በቀጣይ ደግሞ አባ የሚያስገርመው 11 ጨዋታ አርሴናል 128 ማይል ነው የሚጓዘው። አንድ የ European ጨዋታ ነው away ያለው፣ እሱም ከስፖርቲንግ ሊዝበን ጋር።
አሞሪም ቡድን ጋር፣ የቀድሞ አሞሪም።
አዎ። እና እነዚህ ጉዳዮችን ስታይ አርሴናል አሁን ራሱን balance የማድረግ፣ በጤንነት የመጠበቅ፣ የጨዋታ መደራረብ ከመካከለኛ ቡድን ጋር ወይም በሊጉ ተፎካካሪ ቡድንን ወይም ከአርሴናል ጋር ያለው የእርስ በርስ ግንኙነት አነስተኛ የሆነ ቡድንን ነው የሚያገኘው ማለት በውጤት ደረጃ። እነዚህን ጉዳዮችን አባ ተመልክተ እስከ January መጀመሪያ አካባቢ የአርሴናል አብዛኛው fixture ባለመረጋጋት ውስጥ ያሉ ቡድኖች ወይም ከወገብ በታች ያሉ ናቸው። በተቃራኒው ደግሞ ሊቨርፑል ከሲቲ ጋር ይገናኛል። ሊቨርፑል ወደ አንፊልድ ሪያል ማድሪድን ይገጥማል። ኤቨርተን አለው፣ ኒውካስል አለው። እነዚህ ተጋጣሚዎች ደግሞ ኤቨርተን ምንድነው የሜርሲሳይድ ደርቢ ነው፣ 20ኛ ደረጃ ላይ ቢሆንም ይሄ ጨዋታ ከ3 ነጥብ በላይ ስለሆነ የሚሰጠው ትኩረት አለ። ሴንት ጀምስ ፓርክ ሄደ ደግሞ አርሴናልም ሲቲም ዘንድሮም አላሸነፉም። ስለዚህ አባ የጨዋታውን ቅለትና ክብደት የየቡድኑን ስትመለከት አርሴናል የተሻለ fixture ይኖረዋል። ቅድም እንዳልኩ አባ የተጫዋቾች ጉዳት የአርሴናልን የ fitness ቡድን አባላትን በድጋሚ እንዲገመገሙ ያደረገ ነበር። በ international break ወቅት አባ አይተህ ከሆነ የአርሴናል የተጫዋቾች የጉዳት ዝርዝር ሲወጣ አብዛኛው ተጫዋች የተጎዳበት ሂደት ተመሳሳይ ነው። ይሄ ደግሞ አባ በብዛት የ fitness አሰሪዎችን ጥያቄ ውስጥ ያስገባል። በአንድ ወቅት ታስታውሳለህ አባ ጋርዲዮላ ተመሳሳይ አይነት ሂደት ስላሰራ ነው ብሎ ባየር ሙኒክ አምስት የሕክምና ቡድን አባላትን አሰናብቶ በአዲስ ተክቶ ነበር። አርቴታም እንዲህ አይነት ሂደት እርምጃ ለመውሰድ እየሞከረ ነው። እዚህ ውስጥ ነው እንግዲህ አባ ይሄን ቡድን የገነባው ትልቁን ኃላፊነት የወሰደው፣ ባጀቱን እያመጣጠነ፣ የቡድኑን ትርፍና ወጪና ገቢ እያስተያየ፣ ተገቢውን የሆነ ዋጋ እየተመነ በመሸጥም በመግዛት ውስጥ ሲሳተፍ የነበረው ትልቁ sporting director፣ ምናልባት አባ በእግር ኳስ የታክቲኩን ጉዳይና የአማረ እግር ኳስ እንድናይ የአሰልጣኞች ኃላፊነትን በቅርበት ስለምንከታተል ነው እንጂ በግልጽ እኮ አባ ለሚታየውም ለማይታየውም ጉዳይ በትኩረት አስተያየት ለመስጠት እንደ sporting director አይነት የስራ ዘርፍ በጣም ፈታኝና በኃላፊነቱ ከፍ ያለ፣ ከአሰልጣኝም የበለጠ ትልቅ የእግር ኳስ ድርሻ ያለው የሙያ ክፍል ነው። ይሄ አስተዳደር ደግሞ በተመሳሳይ በቡድኑ ግንባታ ውስጥ ትልቅ አስተዋጽኦ ያለውም ግለሰብ ከቡድኑ ለቀቀ። እንግዲህ አባ ውጤት ጠፍቷል። የተጫዋቾች ጉዳት አለ፣ የዲስፕሊን ጉዳይ አለ። እዚህ ላይ ደግሞ አስተዳደሩ ሲለቅ ያውም በገንዘብ የተነሳ ከፍ ባለ የስራ ድርሻ position ይለቃለሁ ብሎ ድንገት ሲናገር ውስጣዊም ውጫዊም ችግር አባ አፍጦ የሚመጣው ተጫዋቹና አሰልጣኙ ላይ ነው። እነዚህ ጉዳዮችን የተሻገረው ቡድን አርፎ ሳካ፣ ኦዴጋርድ፣ ራይስ፣ ሌሎች ተጫዋቾችም ለብሔራዊ ቡድን ጥሪ ሳይደረግላቸው በጉዳትም በሌሎችም ምክንያት ቀርተው በጥሩ የማገገም ሂደት ላይ፣ ምናልባት ምሽት ላይ እንደወጡ መረጃዎች ከሆነ የካላፊዮሪ፣ ሳካና ቲምበር በአርሴናል የመጀመሪያው የሐሙስ training ላይ አልታዩም። ስለ fitness ጉዳይ ተጨማሪ ትንተና ያስፈልገዋል ተብሎ አንዳንድ ዘገባዎችም እንደሚያሳዩት ያው የታማኝነታቸው ጉዳይ ሰፊ ባይሆንም ሳካ ለኖቲንጋም ፎረስት ላይደርስ ይችላል የሚል ግምት እየሰፋ መጥቷል። በነገው ፕሮግራም ደግሞ የአርቴታ ጋዜጣዊ መግለጫ አርብ ዕለት ስለሚደረግ በምሽቱ ተመልክተን ይዘን እንመጣለን እና አባ ኤዱ ደግሞ የሄደው የቅዳሜው ተጋጣሚ ቡድን የበላይ ዋናው owner ወደ ሆኑት ወደ ኖቲንግሃም ፎረስት ቡድን ነው እና በ January 1 ነው አባ ስራ የሚጀምረው። የኤዱ ደሞዝ በኖቲንግሃም፣ በኦሎምፒያኮስ፣ በተለያዩ ቡድኖች የበላይ አስተዳዳሪነት CEO ሆኖ ሲሾም አርሴናል ከሚያገኘው 2 እጥፍ የተሻሻለ ነው። ኖቲንግሃም ፎረስት ባለቤቶቹ አባ በፕሪሚየር ሊግ አምስተኛ ላይ ነው የሚገኙት። በሀብት ደረጃ ከፍተኛ አቅም ያላቸው ናቸው። አርሴናል ግን በቀጣይ ጨዋታዎች አባ ስንመለከት ከወገብ በታች ያሉ ቡድኖችን ነው የሚያገኘው።
አብዛኛው ጨዋታ በሜዳው ነው። የሚያገኘውን ነጥብ ስናሰላ፣ የሚደረገውን ጨዋታ ስንመለከት፣ አሁን ላይ ደጋፊው ላይ የሚጻፈው፣ በኤክስ ገጽ በኢንስታግራም የሚለቀቀው ይሄ አባ ገና የጨዋታ አንድ ሶስተኛ ራሱ አልሞላም። አባ 13 ጨዋታ ሲሞላ ነው እንግዲህ የፕሪሚየር ሊጉ አንድ ሶስተኛ አልፏል ወይም አንድ ሶስተኛ ተመልክተናል የሚባለው። ሁለት ጨዋታ ጊዜ አለ፣ ተጨማሪ ጨዋታዎች አሉ። የሊጉ መሪ ጋር ያለው ልዩነት፣ የፔፕ ጋርዲዮላ ኮንትራት መፈረም፣ የአርሴናል ተጫዋቾች ጉዳት መበራከት አንዳንድ ደጋፊዎች ላይ የፈጠረው ተጽዕኖና የሚዲያው ደግሞ ጽሁፍ ቡድኑን psychologically አራተኛ ሆኖ ገና በቅንጅትና በአዲስ አሰልጣኝ እየሰለጠነ በዚህ ወቅት ከአርቴታ በላይ መቀመጡ የኤንዞ ማሬስካ ቼልሲ ቡድኑ ላይ በተለየ የፈጠረው ጫና አለና እነዚህ ጉዳዮችን አንዳንዴ አባ ወደኋላ ብለህ ቡድኑ ላይ የነበረው ጫናና ተደጋጋሚ አንዳንድ ሳትፈልገው የሚመጡ ጉዳዮችን አስተናግደህ ፈታኝ fixture ኦችን አልፈህ አሁን ደግሞ ተመጣጣኝ አርሴናል 3 ነጥብ ሊያሳካ የሚችልበት ጥሩ አጋጣሚ ሲመጣ ስለ ዋንጫው በድጋሚ ማሰብ የሚያስፈልግበት ጊዜ ነው እና ቀጣይ 11 ጨዋታ እስከ January ድረስ ለአርሴናል ወደ ውጤት rhythm የሚመጣበት ነው። በዚህ መሀል ነው እንግዲህ አባ መንሸራተት ከተፈጠረ አደጋ አለው ብሎ መናገር የሚቻለው በዋንጫ ፉክክሩ ላይ። ያለፉትን ጊዜያት አባ እኛም እኮ እንደ ደጋፊ የሚመስል የተጫዋቾች ጉዳት፣ ካርድ፣ የአዲስ ተጫዋቾች ሳይጫወቱ መጎዳት፣ እነዚህን እንደ ምክንያት አንስተን ጠንካራ fixture ኦች ሲጨመሩ የትኛውም ቡድን ይፈተናል። አይደለም አርሴናል፣ ሲቲም ማድሪድን በእነዚህ አይነት ጉዳዮች ቀውስ ውስጥ ይገባሉ። እነዚህን ነገሮች ግን የተሻገረበት መንገድን አሁን አባ ቪላን ቶትናምን ከሜዳቸው ውጭ አሸንፈዋል። ከሲቲ ጋር ከሜዳቸው ውጭ በጎደሎ አቻ ወጥተዋል። እነዚህን ጉዳዮች ደግሞ ከተመለከትክ positive ነገር አለው ቡድኑ። የቦርማውዙ ጨዋታ ሰው ገሎ ዋጋ ያስከፈለበት ነው። የሴንት ጀምስ ፓርኩ ጨዋታ የአርቴታ የታክቲክ ውሳኔና ሳካን target ያደረገ የማጥቃት አጨዋወት ዋጋ አስከፍሎታል። ያን ማሻሻል ግዴታ አለበት። የኢንተር ሚላኑ ጨዋታ ልክ እንደ ሴንት ጀምስ ፓርኩ በሳካ በኩል እድል ለመፍጠር ፍላጎት ነበረው ቡድኑ፣ አልተሳካም። ይሄ አጨዋወት ቀረ። ግን አንድ ኦዴጋርድ ሲመጣ በቼልሲ ጨዋታ እንዴት የአርሴናል ቅርጽ እንደተስተካከለ፣ እንዴት ማጥቃት እንዳለባቸው፣ ቡድኑ እድሎችን የሚፈጥርበት የሚያጠቃበት፣ አርቴታ በዛች ጨዋታ የመጨረሻ ደቂቃ ያ ኳስ ሲሳት ያሳየው reaction እኮ ይሄኔ እሱም ላያውቀው ይችላል በስሜት። ይሄ ማለት እኮ አባ ከጀርባ ያለውን ጫና አስብ፣ ቡድኑ የሚወስደው ኃላፊነት፣ ያን ነጥብ ምን ያክል ጓግቶ እንደፈለገና ያቺ 3 ነጥብ እንዴት የአርሴናልን የውድድር ዓመት ልትቀይር እንደምትችል በአሰልጣኙ ላይ ያለውን ፍላጎት ታያለህ። አንዳንዴ እኮ አባ መጨረሻ ደቂቃ ላይ ስላገኘው አንድ ነጥብ ብለህ አንዳንድ የሚሳቱ ኳሶችን ልተው ትችላል። ግን 3 ነጥብን target ስታደርግ ኃላፊነቱ ቀላል አይደለምና እንግዲህ ክፍተት ሲገኝ ቡድን አደራጅቶ ቡድን አቀናጅቶ መልክ ይዞ በመቅረብ አርቴታ የተሻለ ሆኖ አምና አሳይቶናል እና ቀጣይ 11 ጨዋታዎች ቀላል መሆናቸው ደግሞ በይበልጥ አርሴናል ወደ rhythm ይመለሳል የሚል ተስፋ አለ።
አዎ አድማጮች፣ እንግዲህ በባየር ሙኒክ ፔፕ ጋርዲዮላ እያለ የሕክምና የልዑካን ቡድን አባላት ከተጫዋቾች ጉዳት ጋር እንዲሸኙልኝ ብሎ እንዲሸኙ አድርጓል። አርቴታም የሕክምና ባለሙያዎቹ እንዲገመገሙ አድርጓል። እንደዚህ አይነት የሕክምና ባለሙያዎች በሀገራችን የሚገመገሙ ቢሆን እንደ ዘር ማጥፋት ወይም ደግሞ በቀይ ሽብርና ነጭ ሽብር ጊዜ እንደነበረው ከዛም ጊዜ ባለፈ በአንዳንድ አገራዊ ቀውስ ውስጥ ከተሰሩ ወንጀሎች ጋር በእኩል የሚያስጠይቃቸው ወንጀል ክስ ሊመሰረት የሚችልባቸው አይነት ባለሙያዎች ባሉበት እግር ኳሳዊ ውድድር ላይ ነው ተጫዋቾቻችን የሚሰነብቱት። እንደዛ አይነት የጤንነት ምርመራና ወይም ደግሞ ተጫዋቾቹ ያላቸው ብቃትና የጤንነት ሁኔታ ከሕክምና ባለሙያዎቻችን በሚመጣው ሪፖርት check ተደርጎ በዘመናዊ ሕክምና የሚታይ ቢሆን ኖሮ እስር ቤቶቻችን በእግር ኳስ ባለሙያዎችና በእግር ኳስ አስተዳዳሪዎች ይሞሉ ነበር። አብዲና ፓቻነን ሙያ ከባለሙያው ጋር፣ እውቀት ከጠቢቡ ጋር፣ ስራና ባለሙያ የሚገናኙበትን የሀገራችን የእግር ኳስ ዘመን እየናፈቅን በአርሴናል ዙሪያ የሰራናት አጭር ፕሮግራም ይህን ትመስላለች። አብዲና ፓቻነን በአብዲ ራዋ ቲዩብ ሰላም ቆዩ።